እግዚአብሔር የተመሰገነ ይሁን ለዚህ ማለዳ። ጌታ ደግሞ እንደገና ይህንን ቃል እንዳካፍላችሁ እድል ስለሰጠኝ እጅግ አድርጌ አመሰግነዋለሁኝ። የዛሬውን መግቢያ የዛሬውን መልእክቴን ርዕሱን የእግዚአብሔር ጓደኛ ብየዋለሁኝ። የእግዚአብሔር ጓደኛ። ከዛ በፊት ግን አንዲት አጭር መዝሙር ይሄንን ቃል እያዘጋጀሁኝ ወደ ልቤ የመጣ መዝሙር ነበረና እየዘመርኩ የነበር ነውና ለእናንተም ብዘምርላችሁ በጣም ደስ ይለኛል። ከስትንፋሴ ይልቅ የምትቀርበኝ ጓደኛዬ ነህ፣ እንደ ዓይን ብሌን ምትጠብቀኝ አባቴ ነህ። ከቶ ማን ይችላል ሊለየኝ ከፊትህ? ኢየሱስ አንተ ሕይወቴ ነህ። ኦ ኢየሱስ እኔ ሕይወቴ ነህ። ከስትንፋሴ ይልቅ የምትቀርበኝ ጓደኛዬ ነህ፣ እንደ ዓይን ብሌን ምትጠብቀኝ አባቴ ነህ። ከቶ ማን ይችላል ሊለየኝ ከፊትህ? ኢየሱስ አንተ ሕይወቴ ነህ። ኦ ኢየሱስ ለኔ ሕይወቴ ነህ። አሜን። አዎ፣ ጌታ ከእስትንፋሳችን ይልቅ የሚቀርበን ጓደኛችን ነውና እግዚአብሔር የተመሰገነ ይሁን። የእግዚአብሔር ጓደኛ መሆን ምን ያህል መባረክ ነው። እግዚአብሔር ደግሞ የኛ ጓደኛ ሲሆን የበለጠውን ምን ያህል መባረክ እንደሆነ በዚህ መልእክት ላይ እናያለን። መሪውን ቃል የወሰድኩት፣ ጥቅስ የወሰድኩት ከዘፍጥረት 12 ከ1 እስከ 4 እና የዮሐንስ 15 ከ13 እስከ 15 ያለውን አነባለሁኝ። ምን ይላል? እግዚአብሔር አብርሃምን እንዲህ አለው፣ አገርህን ወገንህንና የአባትህን ቤት ትተህ ወደ ማሳይህ ምድር ሂድ። ታላቅ ሕዝብ አደርግሃለሁ፣ ደግሞም እባርክሃለሁ፣ ስምህን ገናና አደርገዋለሁ፣ ለሌሎች በረከት ትሆናለህ። የሚባርክሁን እባርካለሁ፣ የሚረግሙህን እረግማለሁ። በምድር የሚኖሩ ሕዝቦች በአንተ አማካኝነት ይባረካሉ ይላል። ዮሐንስ ደግሞ 15 ከ13 እስከ 15 ይላል። ምን ይላል? ስለ ወዳጆቹ ሕይወቱን አሳልፎ ከመስጠት የሚበልጥ ፍቅር ማንም የለውም። የማዛችሁን ብትፈጽሙ ወዳጆቼ ናችሁ። ከእንግዲህ አገልጋዮች አልላችሁም፣ አገልጋይ ጌታው የሚሰራውን አያውቅምና። ነገር ግን ከአባቴ የሰማሁትን ሁሉ ስለገለጽኩላችሁ ወዳጆቼ ብያችኋለሁ ይላል። አጭር ጸሎት እናድርግ። ክብርና ምስጋና የሚገባህ የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ወደፊትህ እንቀርባለን። እናመሰግንሃለን ስለዚህ ማለዳ። እንደገና ደግሞ ጌታ ሆይ አንተ ወደኛ ስለምታመጣው ቃል ክብር ምስጋና ላንተ ይሁንልህ። ይህንን ቃል የቃሉ ባለቤት የሆንከው አንተ ራስህ እግዚአብሔር ሆይ ለወገኖቼም ሆነ ለእኔ አስተካክለህ እንድታቀርበው በጌታ በኢየሱስ ክርስቶስ ስም ጸልያለሁ። መንፈስ ቅዱስ እግዚአብሔር አምላክ በእኔም ውስጥ ገብቶ በእኔም ውስጥ ሞልቶ አንደበቴን ቀብቶ እንዲናገር፣ ወገኖቼን ደግሞ በእነሱ ውስጥ ገብቶ እግዚአብሔር ሆይ ልቦናቸውን ከፍቶ እንዲያሰማቸው በጌታ በኢየሱስ ክርስቶስ ስም ጸልያለሁ። በመስቀል ጀርባ እኔ እንድትሸሽገኝ እግዚአብሔር ሆይ አንተ ግን ሕያው ሆነህ በዚህ ጉባኤ መሃል እንድትመላለስ ሁለንተናችንን ለአንተ እናስረክባለን። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ስም አሜን። በመጽሐፍ ቅዱስ ውስጥ አብርሃም 3 ጊዜ የእግዚአብሔር ወዳጅ ወይንም የእግዚአብሔር ጓደኛ ተብሎ ተጠርቷል። የእግዚአብሔር ወዳጅ ተብሎ በመጀመሪያ ጊዜ የተጠራው አብርሃም ከሞተ ከሺህ ዓመት በኋላ ነበረ። ይኸውም በጸሎት መካከል ነበረ። ንጉሱ ኢዮሳፋጥ በጦር በተከበበ ጊዜ ወደ እግዚአብሔር ሲጸልይ አብርሃምን የእግዚአብሔር ወዳጅ አድርጎ ነበር የጠራው። ምን ይላል? አምላካችን ሆይ አለ። ሁለተኛ ዜና መዋዕል ላይ 27 ላይ አምላካችን ሆይ የዚች ምድር ነዋሪዎች ከዚህ ከሕዝብ ከእስራኤል ፊት አሳደህ ያስወጣህና ለወዳጅህም ለአብርሃም ዘሮች ለዘላለም የሰጠሃቸው አንተ አይደለህምን ብሎ ጠየቀ ብሎ ተናገረ። ከዛ ለሁለተኛ ጊዜ የእግዚአብሔር ወዳጅ ተብሎ የተጠራው ከጥቂት መቶ ዓመታት በኋላ የእስራኤል ልጆች በባቢሎን ግዞት ውስጥ ሆነው እግዚአብሔር በነቢዩ ኢሳይያስ ውስጥ ሲናገር ምን አላቸው? አንተ ግን ባሪያዬ እስራኤል የመረጥኩህ የያዕቆብ የወዳጄ የአብርሃም ዘር ሆይ ብሎ ተናገረ። ለሶስተኛ ጊዜ ደግሞ በአዲስ ኪዳን ውስጥ ያዕቆብ እምነትና ስራ አንድ ላይ መሄድ አለባቸው እያለ ሲያስረዳ የተጠቀመው ምሳሌ አብርሃምን ነበረ። ያዕቆብ 2:23 ላይ ምን ይላል? አብርሃም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት የሚለው የመጽሐፍ ቃል ተፈጸመ፣ እርሱም የእግዚአብሔር ወዳጅ ተባለ ይላል። ዛሬ እኔና እናንተ እስራኤል ወይንም ፓለስታይን ምድር ላይ ብንሄድ በአብርሃም ዘመን ከአብርሃም ስም ጋር የተገናኘ ከተማ ሄብሮን የሚባል ከተማ አለ። ይህ ስም አሁን በእስላሞች ኤልካሊ በአረብኛ የእግዚአብሔር ጓደኛ ወይንም የእግዚአብሔር ወዳጅ ማለት ነው። ኤልካሊ። ይሁዶች፣ ክርስቲያኖችና እስላሞች በዚህ ነጥብ ላይ እንኳን ይስማማሉ አብርሃም የእግዚአብሔር ወዳጅ እንደነበረ። ከዚያም ከላይ የጠቀስኩትን ጥቅስ ስንመለከት ጌታ ኢየሱስ ከስቅላቱ በፊት በነበረው ምሽት ከወዳጆቹ ከደቀ መዛሙርቶቹ ጋር ሲነጋገር ምን አላቸው? ስለ ወዳጆቹ ሕይወቱን አሳልፎ ከመስጠት የሚበልጥ ፍቅር ማንም የለውም። የማዘውን ብትፈጽሙ ወዳጆቼ ናችሁ። ከእንግዲህ አገልጋዮች አልላችሁም። አገልጋይ ጌታው የሚሰራውን አያውቅምና፣ ነገር ግን ከአባቴ የሰማሁትን ሁሉ ስለገለጽኩላችሁ ወዳጆቼ ብያችኋለሁ። ወዳጆቼ የሚለው ቃል በእነዚህ ሶስት ቁጥሮች ውስጥ ሶስት ጊዜ ተጠቅሷል። የአብርሃም ሕይወት አንድ ሰው ከእግዚአብሔር ጋር በግንኙነት ውስጥ እንዴት እንደሚኖር ይገልጸዋል ወይንም define ያደርገዋል። የአብርሃምን ሕይወት ለመግለጽ የተጠቀመው ይህ ቃል በጣም ትርጉም ያዘለ ነው፣ ወዳጅ። እንደገናም ጌታ ኢየሱስ ይህንን ቃል መጠቀሙ ትልቅ ትርጉም እንዳለው ያሳየናል። እኔ ተወልጄ ባደግኩበት ከተማ በአዲስ አበባ በትምህርት ቤት ያበጀኋቸው ጓደኞቼ እስካሁን እንገናኛለን። እስካሁንም እጅግ የተቀራረበ ግንኙነት አለን። እስቲ ያስቡት፣ ከ KG ከ kindergarten ጀምሮ እስከዚህ እድሜ በጣም ረጅም ነው፣ ረጅም ጊዜ ነው። ምንም እንኳን አንድ አካባቢ ባንሆንም በየቀኑ ግን ድምጻችንን ሳንሰማማ ያለፍንበት ቀን የለም። ያን ያህልም አይደለም። አሁንማ chat room የሚባል አለን። ጠዋት ተነስተን እንዴት አደራችሁ፣ የዛሬው ቀን ይህን ይመስላል፣ ቀኔ ይህን ይመስላል እንባባላለን። በየጊዜው በእኛም ሆነ በቤተሰቦቻችን ያለውን ወቅታዊ information እንነጋገራለን። ጓደኛ መያዝና ይዞም መቆየት ከባድ አልነበረም። በአሁኑ ጊዜ በተለይ ልጆቼን ሳሳድግ የነበረው notion ምን ነበረ? ጤነኛ self esteem ወይንም ስለ ራስ ጥሩ ነገር መሰማት የሚል ነገር፣ ራስን ዝቅ አለማድረግ የሚለው ነገር በጣም ይወራ ነበር። እኔ ልጆቼን ሳሳድጋቸው ብዙ መጽሔቶችን አነብ ነበር፣ ይደርሰኝ ነበረ subscribe አድርጌ ስለ ልጆች አስተዳደግ፣ ስለ ልጆች self esteem በየወሩ ይደርሰኝ ነበረ። አንዳንዴ ከልክ ያለፈ አንቺ ጎበዝ ነሽ፣ አንተ ጎበዝ ነሽ፣ አንቺ ቆንጆ ነሽ እያልን ልባችን እስኪወልቅ ድረስ እየነገርን እንግዲህ እንደዚህ ንገሯቸው እየተባለ ነው አሳደግን። እንግዲህ በዚህ መሀል ደግሞ ምን የሚለው ነገር መጣ እንደገና identity crisis፣ እኔ ማን ነኝ? ልጆቹ identity crisis ውስጥ እንዳይገቡ እየተባለ እኔ ማነኝ? እኔ ምን ማለት ነው የሚለው ራስን ያለማወቅ ወይንም ራስን የማወቅ። ለምሳሌ ልጆቻችን ከነጮች ጋር ብቻ ካደጉ ጥቁር መሆናቸውን በመጀመሪያ አይቀበሉም። ከዛም ለምን ተለየው? ራስን አለመቀበል ይመጣል። እንግዲህ የዘመኑ አስተማሪዎች ሳይካትሪስቶችና ሳይኮሎጂስቶች ይሄንን ለመፍታት ይጥራሉ። ብዙ ጥናቶችንም ምክሮችንም በተለያዩ መጽሐፎች በኩል ይነግሩናል። ይሄ ሁሉ መጥፎ ባይሆንም እንደኔ ለነዚህ ለተማሩ expert ኦች የምናገረው ግን መልሱ አንድ ነበር። የእግዚአብሔር ወዳጅ መሆን የሚለውን ቃል በትክክል ብንወስደው ለሁሉም መልስ ይሆናል ብዬ አምናለሁ። ከዚህ በፊት ተናግሬ ይሆናል፣ ግን ትልቋ ልጄ ጓደኛ የመያዝ ችግር አለባት። የሚገርመው ግን እኔ እናቷ ስለሆንኩ ሳይሆን በጣም ግሩምና ታማኝ ጓደኛ ናት። ከጥቂት ዓመታት በፊት ጓደኛዋ ምን እንዳደረገቻት ስትነግረኝ እጸልይልሻለሁ ግድ የለም አልኳት። በእርግጥም ጌታ ጥሩ ጓደኛ እንዲሰጣት እየጸለይኩላት ነበር። ነገር ግን አንድ ቀን ምን አልኳት? እስቲ ጌታ ኢየሱስን የልብሽ ጓደኛ አድርጊው አልኳት። የእሷ ችግሯ ግልጽ መሆኗ ነው። የምትደብቀው የሚመስላትን ነገር በግልጽ ትናገር ነበረ። ጌታ ኢየሱስን የልብሽ ጓደኛ አድርጊው አልኳት። ከዛ በኋላ ሁሉም መልካም ይሆናል አልኳት። ኢየሱስ ክርስቶስ የኔ ወዳጅ፣ እንደ እርሱ የለም፣ እንደ እርሱ ያለ የለኝም፣ ሌሎችም እንኳን ቢክዱኝ እሱ አያደርገውም የሚለውን መዝሙር ዘመርኩላት። የአብርሃም ታሪክ የመጀመሪያው የተራዘመው ታሪኩ እኔና እናንተን ወደ እስከ መጨረሻው ወደ ሕያው እምነት ኑሮ ይወስደናል። የመጀመሪያዎቹ 7 የዘፍጥረት ምዕራፎች እኔና እናንተ ምን አይነት ዓለም ውስጥ እንደምንኖር መሰረቱን ይጥሉልናል። ነገር ግን እስከ 12ኛው ምዕራፍ ጀምሮ የታሪኩ ዋና ተዋናኝ የሆነው አብርሃም የሚነግረን ነገር ምንድነው? እግዚአብሔርን ወዳጅ ስናደርገው፣ እግዚአብሔርን ጓደኛ ስናደርገው ራስን ማወቅ self identity ወደሚለው መረዳት እንደምንደርስ ነው። የግልም ሆነ የህብረተሰብ ግንኙነት፣ የሌላውን ቋንቋ መናገር፣ የእምነት ቋንቋ የውጩን ሀገር የራስ ሀገር አድርጎ ያስመስለዋል። ከታሪኩ ስንረዳ አብርሃምን እንደ ዋና ምሳሌ ስናደርገው ወዳጅ ወይንም ጓደኛ የሚለው ቃል እኔ ማለት ምን ማለት እንደሆነ የሚፈታ ቁልፍ ይሆናል። ወዳጅ፣ ያውም የእግዚአብሔር ወዳጅ። ወዳጅ ወይንም ጓደኛ ማለት የጠላት ተቃራኒ ነው። ይህ ቀላል የሆነ ንጽጽር ወይንም ልዩነት የአብርሃምን ሕይወት ከማንኛውም ነገር በላይ ይገልጸዋል። በእርግጥም አብርሃም ለእግዚአብሔር ታማኝ የሚያምነው ወዳጁ ነበረ። ያለምንም መጠራጠር ያለምንም ፍርሃት መልሷልና። አብርሃም እግዚአብሔር ከጎኑ እንደሆነ ያውቅ እንደሆነ ያለ ጥርጥር ያውቅ ነበር። እግዚአብሔር ከእርሱና ለእርሱ የቆመ እንደሆነ አመነ። አብርሃም በነበረበት ቦታ የሚታወቀው ባህል የሚያመልኩት አምላካቸው unfriendly፣ የማይግባባ፣ የተፈራ፣ ያልተወደደ ነበረ። ምናልባት ሰዎች ሊሰብሩት ወይም ሊጥሉት ይችላሉ ተብሎ ስለሚፈራ ያለ ልክ ጠባቂ ለዚህ አምላክ ይደረግለት ነበር። ከልክ ያለፈ የአምልኮ ስነ ስርዓት ይደረግለታል። መስዋዕት ይቀርብለታል። እነዚህ ካልተደረጉ አምላኪዎች አንድ ነገር ይደርስብናል ብለው በፍርሃት ያምናሉ። በ Middle East ወይንም በመካከለኛው ምስራቅ ውስጥ ይህ ታላቅ እንደ ቢዝነስ ነበረ። አምላኮቻቸው የጨለማ ኃይል ተቀብለው ልዩና እንግዳ የሆኑ ነገርን በምንም የማይታመኑ ነበሩ። ማንም እምነቱን ሊጥልባቸው አይችልም ነበር።
ከ4000 ዓመት በኋላ ብዙም አልተለወጠም ወገኖቼ፣ ለእኔና ለእናንተም። ዛሬ እኔና እናንተን እየነዳ ወደፊት የሚወስዱን እየነዱ ወደፊት የሚወስዱን በዓለም ውስጥ ያሉ ጉዳዮቻችን ናቸው። አብርሃም እንዳደገባቸው እንደ ከለዳውያን ሰዎች ያደከሙን የየጊዜው ስጋት፣ የጥፋተኝነት ስሜትና ግድየለሽነት ናቸው። ጭከና በሞላበት ህብረተሰብ ውስጥ ስንኖር ነገ ምን ይመጣብኛል ብለን የምናስባቸው ከኛ ቁጥጥር ውጭ የሆኑ ነገሮች፣ ካንሰር ሆነ አደጋ ወይንም ጥይት ወይንም ቫይረስ፣ ዛሬ ከእውነተኛው ክስተት ይልቅ ምን ሆናለሁ ብሎ መፍራት የእግዚአብሔርን እንደ ጓደኛ ሳይሆን እንደ ጠላት ልንመለከተው የሚያደርጉን ሊሆኑ ይችላሉ ብዬ አምናለሁ። ቫይረስ አለ ተብሎ አፍንጫን አፍኖ መሄድ በመንገድ ላይ ጭንቀት። በቀደም ዕለት ወደ ሐኪሜ ሄጄ ነበረ እና እነዚህ supplement ኦች ያስፈልጉሻል ብሎ ከዛ በኋላ ሌላ ማዘዝ። ይሄ ደግሞ ምንድን ነው ስለው spray ነው አለኝ። የምን spray ስለው ብዙ travel ስለምታረጊ አይሮፕላን ውስጥ ስትገቢ ይሄን spray ፊትሽ ላይ እርጪው አለኝ። ይሄኛውስ ሌላ ደግሞ spray አመጣ። ይሄስ ምንድን ነው ስለው የአይን ጠብታ ነው አለኝ። ለምን ስለው ቫይረሱ ወደ አይንሽ እንዳይገባ ጠብ የምታረጊው ነው አለ። ወይ ጉድ! ይሄኛውስ ደግሞ ስለው ይሄ ደግሞ የእጅሽ መጠረጊያ ነው። አይሮፕላን ውስጥ ስትገቢ እጆችሽን በዚህ እንድጠርጊ። የነዚህ የሶስት ነገሮች ብቻ ዋጋ ከ100 ብር በላይ ሆኖ ቁጭ አለ በስጋት። እና ይሄ በጣም ብዙ እየተወሰደ ነው፣ እየተሸጠ ነው አለኝ። እነዚህ ሁሉ ነገሮች የእግዚአብሔርን ማንነት እንደ ጠላት እንድንመለከተው የሚያደርጉ ሊሆኑ ይችላሉ። ይህ ግን ፈጽሞ ከእውነቱ የራቀ እና ትልቅ ስህተት ነው ብዬ አምናለሁ። ለምን እንደሆነ ታውቃላችሁ? በዚህ ዓለም ላይ ብዙ የሚያስፈሩ ነገሮች አሉ። አዎ፣ ብዙ የሚያስፈሩ ሰዎች አሉ። የኔና የእናንተን ሰላም የሚያደፈርሱ፣ እኔና እናንተን አደገኛ ቦታ ሊጥሉን የሚችሉ። ከነዚህ ውስጥ ግን እግዚአብሔር የለበትም፣ የለበትም። ለዚህ ነው እኔና እናንተ አብርሃማዊ አስተሳሰብ ልናሳድግ የሚገባን። አብርሃም ከነበረው ከዘመኑ የከፉ ነገሮች በላይ ሆኖ የእግዚአብሔር ጓደኛ ሆኖ ቆመ። አብርሃም እግዚአብሔር ጓደኛው እንደሆነ ያውቃል። በመለኮታዊ በጎነት በታጠረ አካባቢ ይኖር ነበር። አብርሃም የእግዚአብሔር ወዳጅ የተባለው በሰራው በጎ አድራጊነት እግዚአብሔር ስለወደደው ልዩ ቦታ ስለሰጠው አይደለም። አብርሃም ያን ያህል ፈንጠዝያ የሞላበት ሕይወት አልነበረውምና የእግዚአብሔር ወዳጅ የተባለበት ምክንያት እግዚአብሔር በትክክልና በእውነት እግዚአብሔርን ስለተለማመደ ብቻ ነው። እንደ እግዚአብሔር ወዳጅ ኖረ። እንደ እግዚአብሔር ወዳጅ ለጥሪው መለሰ። እግዚአብሔር ከጎኑ እንደነበረ አመነ፣ እንደዛም ኖረ። የእግዚአብሔር ወዳጅ ለመሆን በእናንተና በእግዚአብሔር መሃል ሁሉ ነገር ደስ ይላል፣ ይመቻል ማለት አይደለም። የአንድ ሰው ወዳጅ ስትሆኑ፣ የአንድ ሰው ጓደኛ ስትሆኑ ያንን ሰው አታሞላቅቁትም። ወዳጅነት ትግልን ያካትታል፣ ማጣትን ያካትታል፣ አለመግባባትን ያካትታልና። በምሳሌ ላይ የምወደው ጥቅስ አለ። ምሳሌ 27:6 ላይ ከጠላት ደጋግሞ መሳም ይልቅ የወዳጅ ማቁሰል ይታመናል ይላል። እውነተኛ ጓደኝነት መሰረቱ እምነት፣ መተማመን ብቻ ነው። ትንሽ ጥቁር ጥቁር ነገር እንኳን ቢመጣ ቢያይ ጓደኛውን ያውቃልና ያምነዋል። እውነተኛና ታማኝ ጓደኛ መስማት የማትፈልጉትን ነገር ይነግራችኋል። ስለ እናንተ ግድ የሚለው ወዳጅ ለጊዜው የሚያማችሁን እውነት ይነግራችኋል።
ምክንያቱም ለእናንተ ክብር ማዕረግና ልዩነት ስለሚሰማው ብቻ ነው፣ ግድ ስለሚለው ነው። የእግዚአብሔር ጓደኝነት ማለት ቤተሰብህን ትተህ፣ አገርህን ትተህ ለረጅም ጊዜ ላልተረጋገጠ ጊዜ ወደ ምዕራብ ሂድ ማለት ነው። ዋስትና ያለው ለ75 ዓመታት ያፈራውን ሀብት ትቶ ከተወለደበት ካራን ለቆ የወጣው ምክንያቱ እግዚአብሔር ውጣ ስላለው ብቻ ነው። አብርሃም ቀላል ህይወት ኖሮት አያውቅም። 12ኛውን ምዕራፍ ዘፍጥረት የ12ኛ ምዕራፍ ስታነቡ አብርሃም ያለፈበትን አስቸጋሪ ጊዜዎች ታደንቃላችሁ። ከሚስቱ ከሳራ ጋር ስንት 10 ዓመታቶችን ልጅ አልባ አሳልፈዋል። በከነዓን የረሃብ ዓመታቶች፣ የግብፅ አደገኛ ጊዜዎች አጋርንና እስማኤልን ልጁንና የልጁን እናት ማባረር ነበረበት። በመጨረሻ ልጁን ይስሐቅን መስዋዕት አድርጎ ማቅረብ ነበረበት። በወንድሙ ልጅ በሎጥስ ምክንያት ያሳለፋቸው ዓመታቶች፣ ከተለያዩ በኋላስ ደግሞ ለሎጥ እንዴት ነው የማለደው? እንዴት ነው የተዋጋው? የእግዚአብሔር ለአብርሃም ወዳጅነት አብርሃምን በለመለመ መስክ ውስጥ አላሳደረውም። በእነንጆሪ ዛፎች መካከል አላስቀመጠውም። በተንደላቀቀ መርከብ አላሳፈረውም። የእግዚአብሔር ለአብርሃም ወዳጅነት ማለት ቤትን መተው፣ ረጅም የእግር ጉዞ፣ አደገኛ በመጠራጠር የተወሰዱ ውሳኔዎችን፣ ከከባድ መታዘዞችን ያጠቃለለ ነበረ። በእርግጥም አብርሃም ያለፈው ህይወቱ ከሚታወቀው ወደማይታወቀው ህይወት ነበር የገባው። በዚህ ሁሉ ግን አብርሃም እግዚአብሔር ለሱና ከሱ ጋር እንደነበረ ያውቅ ነበር። የአብርሃምን ሁኔታ በሚገባ ለመረዳት የሚጠቅመን ጥቅስ ያለው ዘፍጥረት 12:6 ላይ ነው። አብርሃም ትልቁ የሞሬ ዛፍ እስከሚገኝበት እስከ ሰኬም ድረስ በምድሪቱ ዘልቆ ሄደ ይላል። በዚያ ግን ከነዓናውያን በዚሁ ምድር ይኖሩ ነበር አለ። አብርሃም ያንን ረጅሙን መንገድ ጨርሶ የተባለበት ቦታ የተባለበት አገር ሲደርስ አገሩ በሌሎች ዜጎች ተይዞ የተያዘ ነበረ። ውስን የነበረ ለሱ ተለይቶ የተቀመጠ ሀገር አልነበረም የደረሰው። እንደሰማው ድምፅ አልነበረም። ምክንያቱም እግዚአብሔር አብርሃም ሆይ ተነስ፣ እኔ ወደማሳይ ምድር ሂድ ሲለው የኔ መረዳት ለሱ ብቻ የተዘጋጀ አዲስ መሬት እንደሚጠብቀው ነው። አብርሃም ግን ያገኘው ያልተነካ ድንግል ግዛት አዲስ ህይወት የሚጀምርበት አልነበረም። ብዙ ግርግር ያለበት በጣም busy የሆነ ከተማ፣ ግብይቱ የበዛበት ነበረ። አንድ commentator ሲናገር ምን አለ? የመዳን በሮች እግዚአብሔር ይህንን ምድር ለአብርሃም ይሰጣል በሚለው ከባድ መግለጫ አይከፈቱም። ይልቁንም ይህ ተስፋ በዚያ ጊዜ ከነዓናውያን በምድሪቱ ይኖሩ ነበረ ለሚለው አረፍተ ነገር አስገራሚ ሆኖ ይገኛል። ስለዚህ አብርሃም በዚህ ሊገለጽ በማይቻል ግንኙነት በእግዚአብሔር አማካኝነት ከከነዓናውያን ጋር ገባ። የታሪኩ ደራሽ የታሪኩ ባለቤት እርሱ ነውና ይህንን ምስጢር ይህንን የተጋረደ ጉዳይ እግዚአብሔር ለመግለጽ አልቸኮለም። ሌላው ወዳጅ ወይም ጓደኛ በሚለው ቃል ውስጥ ያለው ንጥረ ነገር ደግሞ ጓደኝነት ግንኙነት እንጂ ስራ አይደለም፣ performance አይደለም። በየቀኑ ጥራት ያለው እየተሻሻለ የሚሄድ ነው። ራሳችንን ለሰዎች ጓደኛ የምናደርገው እነሱ ሊያደርጉልን ስለሚችሉት ነገሮች ሳይሆን ከነማንነታቸው በመቀበል ብቻ ነው። እግዚአብሔር አብርሃምን ወዳጅ ያደረገው ሊጠቀምበት መሳሪያው ሊያደርገው አይደለም። በታሪኩ ላይም በየትኛውም ቦታ አናገኘውም። አብርሃምም እግዚአብሔርን ወዳጅ ያደረገው ለዝነኝነት የግብዣ ወረቀት ለመቀበል እንዳልሆነ ይናገራል። አብርሃም በየቀኑ የነበረውን ምስጋናና አድናቆት፣ ታማኝነት ለአምላኩ የሚገልጽበት መንገድ ነበረው። እግዚአብሔርም ለአብርሃም በየቀኑ የነበረውን አድናቆትና ታማኝነት የሚገልጽበት መንገድ ነበረው። አብርሃም ከህልም ጋር አልነበረም ፍቅር የያዘው፣ ወይንም ከጣዖት ጋር አልነበረም ፍቅር የያዘው። የእግዚአብሔር ወዳጅ ነበረ። አለቀ። ማረጋገጫው ምንድን ነው? ይህ ግንኙነት በጉዞ በውጣ ውረዱ ሁሉ በመልካም ጊዜያቶች ብቻ ሳይሆን በክፉም ጊዜያቶችም ነበረ። በቀጥታው መንገድ ብቻ ሳይሆን በጠመዝማዛው መንገድ ጓደኝነታቸው የሰራ ነበረ። የሰራ ወዳጅነት ይሄ ነው። መሰዊያውስ? በጥንት ጊዜ ከሚሰሩት ቅርስ ተብለው የሚጠሩት ነገሮች አንዳንዱ ትልልቅ ሐውልቶች ናቸው፣ ወይንም የቤተ መቅደስ ህንፃዎች ናቸው። በጣም ትልልቅ ጣዖታት በየቦታው ይሰራሉ። ታላላቅ ፒራሚዶች ለጣዖቶቻቸው የተሰጡ ናቸው። አብርሃም በሄደበት ሁሉ ለእግዚአብሔር መሰዊያ ያዘጋጅ ነበረ። እነዚህን መሰዊያዎች ራሱ ፈልጎ ባገኛቸው ድንጋዮች በእጁ ነበር የሚሰራው። ዘፍጥረት 12:7 ስናይ እርሱም ለተገለጠለት አምላክ በዚያ ስፍራ መሰዊያ ሰራ። ይሄ ነበር መግለጫው። የሚሄድበት ጂኦግራፊ ቢለዋወጥ ለአብርሃም ውይ ይቅርታ አላችሁ አይደለም? ለአብርሃም የሚሄድበት ይቅርታ አላችሁ ሃይሚ ያላችሁ? እሺ፣ ሳላስበው እንትኑን ነካሁት። ምን ይላል? እርሱ ለተገለጠበት አምላክ በዚያ ስፍራ መሰዊያ ሰራ ይላል። ይሄ ነበር መግለጫው። የሚሄድበት ጂኦግራፊ ቢለዋወጥ ለአብርሃም መሰዊያው እንደ ተፈጥሯዊው ጉዳይ ነበረ። ለአብርሃም ለመጽናናት ወይንም ነፍሱን ለማሳረፍ ያህል የተሸከመው ሃይማኖት አልነበረም። እምነቱ መሰዊያው የአብርሃም የዕለት ዕለት ጉዞ እንቅስቃሴው ነበረ። ያንን ትልቁን የሞሬ ዛፍ በሰኬም ውስጥ ያለውን አስታውሳለሁ። እዛ ነው እግዚአብሔር እኔን የሚሰማኝ እኔም እሱን የምሰማው፣ ሁለታችን የምንገናኝበት ቦታ ናት ይል ነበረ። ሴኬም ላይ ብቻ አልነበረም የአብርሃም ከእግዚአብሔር ጋር የነበረው ግንኙነት በቦታና ሁኔታዎች የተወሰነ አልነበረም። ቁጥር 8ን ስናይ ከዚያም ተነስቶ ከቤተል በስተምስራቅ ወዳሉት ተራሮች ሄደ። ቤተልን በምዕራብ ጋይን በምስራቅ አድርጎ ድንኳን ተከለ፣ በዛም ለእግዚአብሔር መሠዊያ ሰራ ይላል። አብርሃም እግዚአብሔርን ለማግኘት በፈለገ ጊዜ ተመልሶ ወደ ሴኬም አልሄደም። ይልቁንም በሄደበት ቦታ ሁሉ መሠዊያውን ወዳጁን የሚያገኝበት ቦታ ሰራ። እናንተስ ይህንን መልካም ወዳጅ የምታገኙበት ተንቀሳቃሽ ቦታ አላችሁ? ወዳጅነት፣ ጓደኝነት በጉዞ እየታደሰና እየተንከባከበ ይሄድ ነበረ። እውነት በኡርና በሐራን የተጀመረ እምነት በኡርና በሐራን የተጀመረ ማስታወሻ አልነበረም። ወይንም በምድር ላይ የነበሩ ሳይባረኩ የማይፈጸም ተስፋ አልነበረም። የአብርሃም እምነት በየቀኑ ድንጋይ በተገኘበት ሁሉ ያ ቦታ ለመገናኛ ምልክት ይቀመጥበት ነበር። እንደዛ ነው ወዳጅነት የሚሰራው። ወዳጆች በታወቀና ባልታወቀ በሚያውቁትና በማያውቁት ቦታዎች ቢሆኑ እንኳን አንዱ አንዱን ያስታውሳል። እርስ በርሳቸው ይተዋወሳሉ። አንዱ አንዱን በየትም ቦታ ቢሄድ ይጠራዋል። ያሳለፉትን ልዩ ጊዜያቶች ያስታውሳሉ። አንዱ አንዱን እንደዚሁ ባልባሌ ጊዜ just ለማግኘት ይጎበኛኛሉ። አንዱ የአንዱን company ይወደዋል። ነገሮች መፈጸም የለባቸውም። ስለተደረገና ስላልተደረገልኝም መሆን የለበትም። ወዳጅነት ስለማድረግና ስለማድረግ አለማድረግ አይደለምና ወዳጅነት እምነት ብቻ ነው። አንዱ አንዱን እንደ ማንነቱ የሚቀበልበት ያለምንም ፍርድ የፈለገውን የሚናገርበት ቦታ ነው። እንግዲህ ስለ quality ምርጥ ወዳጅነት ካወቅን በኋላ ግን የአብርሃም ሕይወት ያለምንም ያለ ውጤት ስኬት ሊመስለን ይችላል። አብርሃም ካለ ሰዶም ምልጃ በስተቀር ጓደኛውን እግዚአብሔርን ሌላ ነገር ሲጠይቅ አናየውም። ከእግዚአብሔር ጋር የንግድ አይነት ግንኙነት አልነበረውም። በመጨረሻ እግዚአብሔር የሚያወርሰውን አስቦ ብዙ ችግሮችን ዝም ብሎ የተቀበለ ሰው አይደለም። መሰዊያውም መስራቱ ከክፉ ነገር እግዚአብሔር እንዲጠብቀው ብሎም አይደለም። መሰዊያዎቹ እንደ ድንገት የሚፈልቁ ከልብ የሚፈልቁ የአክብሮ መግለጫዎች ነበሩ። በመጨረሻ እንድንረዳው የሚያስፈልገው ቢኖር የእግዚአብሔር ጓደኛ መሆን ማለት አብርሃም ጀግናና ኃጢአት ያልነበረው ሰው ነበረ ማለት አይደለም። አብርሃም በሰው ልጅ የምናደንቃቸው ኳሊቲዎችን ይዞ የታየም ሰው አልነበረም። የራሱ ሕይወት ገና ለገና እገደል ይሆናል ብሎ ሚስቱን አሳልፎ የሰጠ ሰው እኮ ነው። የእግዚአብሔር የተስፋ ቃል ዘበት ሲመስለው እንዴት እንደሳቀበት ሁላችንም እናውቃለን። በአቤሜሌክ ፊትስ ምንም የማያውቅ ምስኪን ሰው መስሎ ቀርቧል። ነገር ግን ጓደኝነት፣ ወዳጅነት ማለት ሁለት ሰዎች እየተገናኙና አንድ አይነት ፍላጎትን ሲጋሩ ነው። ያ ነበረ የእግዚአብሔርና የአብርሃም ጓደኝነት። አብርሃም ከእግዚአብሔር ጋር ይገናኝ ነበረ። እግዚአብሔርም እንደዚሁ ከሱ ጋር ይገናኝ ነበር። ግንኙነት ነው ጓደኝነት ማለት። እግዚአብሔር ስለ እርሱ እንደሚያስብ ይህንን እውነት የሕይወቱ እውነታ አድርጎ ተቀብሎታል። በዚህ ምክንያት አብርሃም እግዚአብሔርን የሕይወቱ ማዕከል አድርጎት ኖረ። ታዘዘ፣ ተጓዘ፣ ጸለየ፣ አመነና መስዋዕት ሰራ። እነዚህን ሁሉ ግን ፍጹም አድርጎ አልሰራቸውም። በመታዘዙ ውስጥ ውድቀት ነበረ። በጉዞ ውስጥ ውድቀት ነበረ። በጸሎትም ሆነ በእምነት ውድቀት ነበረ። ፍጹም አድርጎ አልሰራቸውም። በወዳጅነት በጓደኝነት ውስጥ ያለው ግንኙነትን ለመግለጽ ፍጹም የሚለውን ቃል አንጠቀምበትም፣ ፍጹምነት የለምና። ፍጹም የሚለውን ቃል የምንጠቀመው ለግዑዝ ለሆነ ነገር ብቻ ነው። ለምሳሌ circle እንሰራለን፣ ክብ ነገር እንሰራና ፍጹም circle ሆኖ ፍጹም straight line ወይንም ቀጥ ያለ መስመር ልንል እንችላለን። ነገር ግን በሰው ዘንድ ግን እድገትን፣ የጓደኝነትን እድገት መስማማትና ማድረግ የሚሉትን ቃላቶች እንጠቀማለን። ላመነው አምላኩ ወዳጅ፣ መልካም ወዳጅ ለመሆን የወሰነው አብርሃም ከእግዚአብሔር ጋር ባለው ግንኙነቱ እነዚህን ሁሉ አድርጓል። አብርሃም ለእኔና ለእናንተም ሆነ ለዓለም ታላቅ ሰው ቢሆንም ግን ምን ያህል አብርሃምን እናውቀዋለን ወገኖቼ? የተለመደው ምንድን ነው? ምን ያህል ታውቁታላችሁ? የተለመደው ሁላችንም ሰዎችን የምንመዝነው ባደረጉት ታላላቅ አስተዋጽኦ ነው። በእንግሊዝኛ the celebrity factor ይባላል። አብርሃምን ግን በዚህ መመዘኛ መመዘን አይቻልም። አብርሃምን ልክ እንደ ኮከብ ይሄ football ተጫዋች በስተጀርባ በመዳናችን መድረክ ላይ የሚጫወት አድርገን ካሰብን ራሳችንንም ሆነ አብርሃምን አልተረዳንም ማለት ነው። ሕይወቱ በጥልቅ ጥላሱል ውስጥ የተጠቀለለ ነው። አብርሃም የኖረበት ጊዜ ያልተገለጠና የጨለማ ታሪክ ነበረ፣ የጨለመ ነበረ። ታሪክ ተራኪዎችና አርኪኦሎጂስቶች እንኳን በደንብ ሊያውቁት አልቻሉም። ነገር ግን በዚህ ሁሉ የተሸፋፈነና የተምታታ ታሪክ ውስጥ ብቅ ያለው ነገር ቢኖር ወዳጅ ጓደኛ የሚለው ነው። በመጽሐፍ ቅዱሳዊ ታሪክ ውስጥ የአብርሃም ልክ በጥንት ጊዜ የተሳለ ስዕል ከጀርባው ሙሉ ጨለማ ሆኖ በሰሜን ምስራቅ በኩል ግን ፍንጥቅ ያለች ፀሐይ፣ የፀሐይ ጨረር ወጥታ የምትታይበትን ስዕል ይመስላል። አንድ ነገር ጠንቅቀን የምናውቀው ግን አብርሃም የእግዚአብሔር ጓደኛ እንደሆነና እግዚአብሔርም አብርሃም ጓደኛ እንደሆነ ነው። ምንም እንኳን መጽሐፍ ቅዱስ ስለ ሁለቱ ጓደኝነት detailed የሆነ ታሪክ ባያስቀምጥም የእግዚአብሔር ወዳጅ መሆን ምንኛ መልካም ነው፣ ምንኛ እርካታስ ነው። አዎ፣ ይህን ታላቅ አምላክ ዛሬም ከኔና ከእናንተ ጋር የተቀራረበ ግንኙነት የሚፈልግ አምላክ ነው። ወዳጅነት ከሁሉ ጋር ይፈልጋል።
ለዚህ ግንኙነቱ የመጡ ግን ጥቂቶች ብቻ ናቸው። እኔና እናንተ በልባችን የምንናፍቀው ግንኙነት፣ ወዳጅነት የተለማመዱ ጥቂት ሰዎች ናቸው። ብዙዎች ስለዚህ መልካም ወዳጅ ሰምተዋል፣ በመጽሐፉም ያውቁታል። በቅርቡ የተለማመዱት ግን ጥቂት ናቸው። ይህንን የተለየ ግንኙነት የተለማመዱት በመጽሐፍ ቅዱስ ውስጥ አሉ። እነ አብርሃም የእግዚአብሔር ወዳጅ እንደተባለ፣ ሙሴ ፊት ለፊት ከእግዚአብሔር ጋር ተነጋገረ። ኢሳይያስ እግዚአብሔርን በዙፋኑ ተቀምጦ ተመለከተው። ሐዋርያው ጳውሎስ ወደ ሶስተኛው ሰማይ ተወሰደ። ዮሐንስ ታላቁን ራእይ ተመለከተ። ይህ እኔና የእናንተ ከጌታ ኢየሱስ ጋር ሁል ቀን የሚለውን ምስክርነታችን ይሆን ይሆን? ያለፉትን ታላላቅ የቀረበ ልምምድ የነበራቸውን እነ ሃድሰን ቴይለር፣ እነ ዲኤል ሙዲ ታላላቅ መዝሙሮችን የደረሱ ታሪኮችን ስናነብ እንደነሱ ጥልቅ ያለ የመንፈሳዊ ልምምድ ላይኖረን ይችላል። እንዲኖረንም የምንናፍቀው ሊሆን ይችላል። በእውነት እነዚህ ሰዎች እግዚአብሔር እያዳላ ማንነቱን የገለጸላቸው ሰዎች ናቸውን ብለን ብንጠይቅ ኃጢአት አይመስለኝም። ነገር ግን እግዚአብሔር ራሱ ነው ይህንን የቀረበ ወዳጅነት የሚጀምረው ብንል ግን ድፍረት አይመስለኝም። ሰውን እንፍጠር በመልካችን እንደ ምሳሌያችን ሲል ከመጀመሪያውኑ ግንኙነቱን ያቀደው እሱ ይመስላል። ራሱን ለቀደሙት ታላላቅ ፓትርያርኮች ገለጸ። ለእስራኤል ልጆች በራሱ እጅ በደመናና በእሳት መራቸው። የመጨረሻውን ይህንን ፍላጎቱን ያሳየው ደግሞ በጌታ ኢየሱስ መሞት ውስጥ ነው። የኔና የእናንተን ኃጢአት ወስዶ እሱ በእኛ ፋንታ ሞታችንን ሞተ። እንደገና መንፈስ ቅዱስን በመላክ በእኛ ውስጥ ለመግባት ፈቃደኛ ሆነ። እግዚአብሔር ከዚያን ጀምሮ እስካሁኗ ደቂቃ ከኔና ከእናንተ ጋር ወዳጅነትን ይፈልጋል። ዛሬም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስ፣ በፍጹም ኃይልህን ውደድ እያለ ያንን ፍላጎቱን ይነግረናል። ይሄንን እያዘጋጀው ሳል ያ ከልብ የሆነ ግንኙነት ናፈቀኝ። ዛሬ ምናልባት እንደኔ ያ ናፍቆትና ጉጉት ያላችሁ ካላችሁ፣ ትናንትናም ሳነበው የነበረው እግዚአብሔር እኔን የመራኝ ወደ መዝሙር ነው። እስቲ መዝሙርን መጽሐፍ በደንብ አንብቡት። የልቡን ጥማት እንዴት እንደሚናገር ስሙት። እግዚአብሔር ሆይ አንተ አምላኬ ነህ፣ አንተን ከልብ እሻለሁ። ውሃ በሌለበት በደረቅና በተራቆተ ምድር ነፍሴ አንተን ተጠማች፣ ስጋዬም አንተን ናፈቀ። እስቲ በጠቅላላ አንብቡት መዝሙር 63ን። ማን ያውቃል የዳዊትን ጥማት ለእናንተ የሚሰጥ ይሆናል። ይህን አይነት ጥማት የሚገኘው ወገኖቼ ጳውሎስ ለፊልጵስዩስ ክርስቲያኖች ሲናገር ምን አለ? ከዚህ በላይ ለእርሱ ብዬ ሁሉን ነገር የተውኩለትን ወደር የሌለውን ጌታዬን ክርስቶስ ኢየሱስን ከማወቅ ታላቅነት ጋር ሳነጻጽር ይላል፣ ሁሉን ነገር እንደ ጉድለት እቆጥረዋለሁ። ለእርሱ ስል ሁሉን አጥቻለሁ፣ ክርስቶስን አገኝ ዘንድ ሁሉን እንደ ጉድፍ እቆጥረዋለሁ ይላል። እንዲህ አይነት የፍቅር ከልብ የሆነ ፍላጎት እንዴት ነው የሚገኘው? ባጭሩ እንግዲህ አራት ነጥቦች ልንገራችሁና ጨርሳለሁ። የራስን አቅመ ቢስነት አውቆ በእርሱ ላይ በመመካት ነው። ወገኖቼ በራስ ኃይል በራስ ብርታት የሚሆን እንደሌለ ሁላችንም አይተናል። ሁለተኛው ነጥቤ ደግሞ በእርሱ መኖርን መዝሙር 27:4 እግዚአብሔርን አንድ ነገር እለምነዋለሁ እርሷንም እሻለሁ፣ ይኸውም በሕይወት ዘመኔ ሁሉ በእግዚአብሔር ቤት እኖር ዘንድ ነው፣ የእግዚአብሔርን ክብር ውበት አይ ዘንድ በመቅደሱ ሆኜ ይመላለስ ዘንድ ነው አለ። በእግዚአብሔር መኖር ትፈልጋላችሁ? መዝሙር 91 ዳዊት ይነግረናል። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ስር ያድራል ይላል። በእርሱ መኖር ማለት ካለ እርሱ መኖር አለመቻል ማለት ነው። ጌታ ኢየሱስ እኔ የወይን ግንድ ነኝ፣ እናንተ ደግሞ ቅርንጫፎች ናችሁ፣ ያለ እኔ አንዳች ልታደርጉ አትችሉም። ከግንዱ ጋር ለመኖር ጊዜ ያስፈልጋል ወገኖቼ።
ከእግሮቹ ስር ተቀምጦ ጊዜን ማሳለፍ፣ ከጓደኛ ከግንዱ ጋር የመጣበቃችን የመቆየታችን እድሉ ትንሽ ነው። ከእግሮቹ ስር ተቀምጠን ጊዜ ካላሳለፍን። ሶስተኛው የመመካቱ በእርሱ መኖሩ መልካም ሆኖ በዚህ ሁሉ ግን መታዘዝ ሌላው ወደ እርሱ የሚያቀርበን መልካም ወዳጅ የሚያደርገን ነው። ዳዊት አሁንም ሲናገር አቤቱ በድንኳን ውስጥ ማን ያድራል? በተቀደሰው ኮረብታህ ውስጥ ማን መኖር ይችላል? አካሄዱ ንጹሕ የሆነ ጽድቅን የሚያደርግ ከልቡ እውነትን የሚናገር መታዘዝ። አራተኛው የተረጋገጠው ዋስትና ነው። የእግዚአብሔር ወዳጆች የመሆን የጠለቀ ፍላጎት ካለን ከልባችን ያንን ጓደኝነት እርሱ ብቻ ሊሰጠን የሚችለውን እንፈልጋለን። በሕይወታችን የሚከሰቱ ነገሮች ሁሉ በሚከሰቱ ነገሮች ሁሉ እናምነዋለን። ምንም ቢሆን ምርጫችን እርሱን በሕይወታችን ለማክበር እስከሆነ ድረስ በጽድቅ በመታዘዝ እንከተለዋለን። እንደ ዘማሪው መዝሙራችን አልበር እንደ ንስር ከደመናው በላይ ወዴት ነው መገኛ ስፍራ ሳለ ወይ? ብወርድ ወደ ቆላ ብወጣ ወደ ደጋ ውስጥ ውስጤን ታወቀኝ ጌታ አለ ከኔ ጋር እንለዋለን። አጠገቤ ነህ ጌታ፣ አጠገቤ ዘልቀህ ገብተሃል ከውስጥ ከልቤ ይታወቀኛል ሁሌ አብሮነትህ፣ ሰላም ተሰማኝ በመገኘትህ። አዎ ጌታ ኢየሱስ የኔ ወዳጅ፣ እንደ እርሱ የለኝም፣ እንዳንተ የለኝም። ሌሎች እንኳን ቢተውኝ አንተ አታደርገውም። ይህን ታማኝ ወዳጅ ለመከተል የምትፈልጉ ዛሬም ጌታ ኢየሱስ በደጃችሁ ቆሜ አንኳኳለሁ ይላል። ግባ በሉት፣ ኢየሱስን ግባ በሉት። በሩን ክፈቱና አስገቡት ከቤት። ጠረጴዛው ይዘጋጅ፣ ከማዕድ ይቅረብ፣ የሕይወት እንጀራ ይበላ እንጂ በደንብ እንባ እንብላ እንጠጣ፣ ደስታም ይሁንልን። ኢየሱስ ከቤት ገብቷል፣ ልባችን አርፎልን። የኔ ወዳጅ ኢየሱስ ነው ወገኖቼ፣ ግዙፉን ቀንበሬን የሰበረው። ከሱ በቀር ሌላ አላውቅም። በጣም ተዋደናል፣ አንለያየም። እግዚአብሔር ይባርካችሁ። እንጸልይ። ክብርና ምስጋና የሚገባ የዘላለም አምላክ የዘላለም ወዳጅ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ዛሬም እንደገና ያንተን ፍላጎት ስለነገርከን፣ ዛሬም እንደገና እኔና ወገኖቼም የእግዚአብሔር ወዳጆች ልንባል እንደምንችል ስለነገርከን ጌታ ሆይ ዛሬ ጥማትና ረሃብን ለአንተ ወዳጅነት ስጠን፣ ናፍቆትን ስጠን ጌታ ሆይ። አንተ ከበር ላይ ቆመህ የእኛን ወዳጅነት ስትፈልግ፣ እኛ ግን ጌታ ሆይ በቦታችን አልተገኘንምና ይቅር በለን። አንተ ለእኛ ታማኝ እንደሆንክ፣ አንተ እኛን ደካሞቹን እንዳመንከን፣ እኛ ግን የምትታመነውን አምላክ እንደሚገባ አላመንምና ይቅር በለን። ዛሬ ግን እንደገና የመታደስ ጊዜ ይሆንልን ጌታ ሆይ። ልባችን አንተን ፈልጓል። በዚህ ደቂቃ ጌታ ሆይ አንተን እንፈልግሃለን። የልብ ጓደኛችን ሁን ጌታ ሆይ፣ የልብ ወዳጃችን ሁንልን። እኛም ላንተ እንሆንልህ እንደምትፈልግ እንመንህ ጌታ ሆይ። ሁለንተናችንን ላንተ ሰጠንህ። ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን።